ለምን የከተማው ሰው ጠቅልለሽ ከኛ face to face አታጋፍጭም? እኛ ደማችን ሞቃት ነው ሲጀመር ብትጠበሽ አትችልም።
እንጂ አንቺ ማነኝ ብለሽ ነው ራስሽ የምታስቢው? ራስሽን እንደምንድን ነው የምትቆጥሪው?
ይሄ human hair ሽን ይዤ እንደዚህ ጢባ ጢቤ ነው የምጫወትብሽ።
ሰላም ሰላም፣ ውድ እና የተከበራችሁ የግሬስ ፋሚሊ ቤተሰቦቻችን እንዴት ናችሁ? እኛ ፈጣሪ ይመስገን በጣም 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 ደህና ነን። እንግዲህ ያው ጥሩ ሰውን ችግር አያጣውም። ዛሬ የመጣንበት ምክንያት በዛ ነው። ጥሩ ሰውን ችግር አያጣውም። ጥሩ የሚሰራን ጥሩ ደረጃ የደረሰ ሰውን ችግር አያጣውም። ቤተሰቦቼ እንግዲህ ዛሬ normal እኛ የአብርሽ ጓደኞች የአብርሽ ወንድሞች እንዳለን ሁሉ በዚህ በኩልም ደግሞ የሩታ ጓደኞች የሩታ እህቶች አሉ ማለት ነው። ቤተሰቦቼ አንዳንድ ማለት የሰፈራችን ልጆች አሉ፣ የሀገራችን የቡታጅራ ልጆች አሉ እና እነሱ ጽጌ የምታራምደው mood ጠልተውታል። በቃ ጽጌ የምታደርገውን ነገር አልወደዱትም። ሩታ ማንም የላትም ብላ ነው ወይ እንደዚህ አፏን የምትከፍተው? ይቅርታ እኮ ከምንም በላይ ነው። ይቅርታ ትልቅ ነገር ነው። ዳኒ ሮያል ተስማምቶ ይቅርታ ብሎ አብርሽን በመስማማት ላይ እያሉ እሷ ማን ስለሆነች ነው የማትስማማው? ምን ስለሆነች ነው? ወይስ ለሩታ ሰው የላትም ብላ ነው የምታስበው? እኛም እኮ ለሩታ እህቶቿ ነን። እሷ ስትነካ እኮ ደስ አይለንም። ሩታ መነካት የለባትም ብለው ሀሳባችንን መስጠት እንፈልጋለን። እኛም ለሩታ ከጎኗ እንደሆንን መናገር እንፈልጋለን ያሉ የቡታጅራ ልጆች የሩታ እህቶች ጓደኞች አሉ ማለት ነው። እና ቤተሰቦቼ እኔ እነሱ ጋር መምጣታችሁ በፊት በዚህ አጋጣሚ መናገር የምፈልገው ነገር ጽጌ ምን ሆነች ነው? ጽጌ ምን ሆነች ነው እንደዚህ አይነት mood የምታራምጂው? ይቅርታ እኮ ትልቅነት ነው። ይቅርታ ማለት ከማን አንቺ እኮ ከማንም በላይ ሆነሽ አይደለም፣ ማንምም ሆነሽ አይደለም። ምንም በቃ አንድ ተራ ግለሰብ ነሽ። ለምን ራስሽ እንደዛ አታይም? ትልቅነትም ትንሽነትም እኮ ይሆናል። አንድ አሁን ያለሽበት ደረጃ ነገ ላይ የምትወድቂበት ነገር ነው። ምንም አዲስ ነገር የለውም። ይቅርታ ያለ ሁሌም ታላቅ ነው። ገብቶሻል? ዳኒ ስህተቱን አምኖ ይቅርታ ብሎ በሚመጣ ሰዓት አንቺ ምንድን ነው እንቧ ከረዩ የምትይው? በቃ በጣም የሚያስጠላ mood ነው እያራመድሽ ያለሽው ጽጌ። በኋላ normal አሁን የከፋ ደረጃ ላይ እንድንደራረስ አታርጊ። ልትከበር ይገባል ጽጌ። በጣም ክፍት አፍ እየሆንሽ ነው። አንዳንዴ ክብር ስትሰጪ ነው ክብር ሊሰጥሽ የሚችለው፣ ስትንቂ ነው ልትናቂ የምትችይው። ጽጌ ሮያል ሰው የሚልሽን ብትሰሚ ይሻልሻል። ከዚህ የባሰ ነገር ነው የሚመጣው። እኛ አሁን normal እንደ ማስጠንቀቂያ ያክል ነው የምንነግርሽ። አሁን normal ልጆቹ እንደውላቸዋለን፣ ይመጡና ይነግሩሻል። ትንሽ ታገሺ። በቃ ልጆቹ መጥተው ሀሳባቸውን ይናገራሉ። ግን እኔ በዚህ አጋጣሚ ልንገርሽ ብዬ ነው። ለምንድነው ስርዓትሽ የማትይዢው እንዴ? ዳኒ ስህተቱን አምኖ ይቅርታ ብሎ አብርሃም ጋር እስከመጣ ድረስ አንቺ ምንድነው ቧከረዩ የምትይው? አንቺ ማትስማሚበት ምክንያት ምንድን ነው? ወይስ ሀሳብሽ ሌላ ነው? ምንድን ነው ሀሳብሽ? በቃ ሩታ ምርጥ ልጅ እንደሆነች እኮ አገር ህዝብ ያልመሰከርላት ነገር እኮ የለም። ዳኒ ወላ እኮ ዳኒ በቃ ልተዋቸው ህይወታቸውን ይኑሩ፣ ሩታን ትቻታል፣ ህይወቷን ትኑር፣ መልካም ህይወት ጥሩ ነገር ተመኝቶ እኮ ትተዋታል። ዳኒ እንኳን ማለት ነው። አንቺ ማን ነሽ? አንቺ ምን ሊሆን ነው የምትይው? ለምን ነው የማትከበሪው ጽጌ? እበት ለምን ትሆኛለሽ? ቆይ ሰው እበት፣ አንቺ ግን እበት ነሽ። ጭራሽ ደግሞ ማለት እኔ normal እኔ ለአንቺ እኔ እንጃ እንዴት ብዬ እንኳን መናገር እንዳለብኝ አላውቅም። ግን በቃ በክት ነሽ፣ በጣም በጣም ማለት በጣም በክት ነሽ። በጣም ንገሩኝ ባይ ውሻ የሆንሽ ሰው ነሽ። ለማንኛውም ይኸውልሽ እኔም ሀሳቤን ተናግሬያለሁ። መናገር ያለብኝ ነገር ተናግሬ አልጨርስም። ስለ አንቺ ስህተት ይቅርታ ብሎ ይቅርታን ገፍቶ መሄድ በጣም ቆሻሻነት እንደሆነ አውቃለሁ። ስለዚህ ነገር ምንም ቢናገር የሚያልቅ ጉዳይ አይደለም። ግን ለጊዜው መናገር ያለብኝ ነገር ልንገርሽ ብዬ ነው። የሩታ እህቶች አሉ፣ የሩታ ጓደኞች አብረንሽ ነን የሚል አለንልሽ የሚሉ ጓደኞቹ አሉ። ሀሳባችንን መናገር እንፈልጋለን፣ ሀሳባችንን መግለጽ እንፈልጋለን ብለው እነሱ አሉ። እነሱ ጋር እንደውላቸዋለን። እንደውላቸውና ደግሞ ከኔ የበለጠ ደግሞ እነሱ የሚሉሽን ትሰሚያለሽ። ስለዚህ ጽጌ እረፊ። አሁን ለእነሱ እንደውላቸዋለን። ይመጡና የሚሉሽን ትሰሚያለሽ። ከዛ አርፈሽ ትቀመጪ እንደሆነ ትቀመጫለሽ፣ አሊያም ታውቂዋለሽ፣ የጥግ ድረስ መሄድ እንደምንችል ታውቂዋለሽ። ስለዚህ አሁን እንደውላቸዋለን። ምን አይነት ነገር ሊፈጠር እንደሚችል ስለምታውቂ ማለት ነው ብታርፍ ይሻልሻል።
ስለዚህ እስኪ እንደውላቸውና ይዙን ሰሚያለሽ እየጠራ ነው። Hello ወይ ልዱ፣ እንዴት ነሽ?
ወይ ዳዩ፣ አለሁልህ። እንዴት ነህ?
አማን ነው።
አማን ነው አለህ?
አለሁልሽ። እኔ የምልሽ እዚህ ሰፈር አካባቢ ቪዲዮ እየቀረጽኩ ነበር ማለት ነው። እና ባለፈው ስለ ጽጌ ሮያል አንዳንድ ነገር ማለት እንፈልጋለን ብላችሁኝ ነበረ ከጓደኞች ጋር።
እሷንማ መቀጥቀጥም ጭምር እንፈልጋለን።
እሱም ያንሳታል። እና በዚህ አጋጣሚ ለምን አልደውላቸውም? ለምን እነሱስ የሩታ እህቶች የሩታ ጓደኞች ሀሳባቸውን አይገልጹም ብዬ ነው አንቺ ጋር የደወልኩልሽ።
ኧረ ልክ ነህ፣ ደስ ይለናል። መጣን። እሺ።
የት ሆናችሁ ነው አሁን እናንተ?
እኛውንማ እዛው ካፌ ተቀምጠን ነው።
በቃ እንደዛ ከሆነ አሁን ያለሁት እዚህ ሰፈር አካባቢ ነው። ኑብኝና እስኪ አንዳንድ ሀሳባችሁን ጽጌ ሮያልን በቃ የዛ ቀን የተከፋችሁባትን አክል ልነግሯት ይገባል ብዬ አስቤ ነው የደወልኩላችሁ። ስለዚህ ኑና ሰብሰብ ብላችሁ ኑና የእናንተን ሀሳብ ደግሞ እስኪ ይነገራት፣ ልክ ልኳ ይነገራት።
በቃ እዛው ሰፈር ነህ አይደል?
በቃ እኔ ሰፈር አካባቢ ነኝ፣ እዚህ ትምህርት ቤት ግቢ ማለት ነው።
Okay በቃ ኧረ እዛው መጣን።
በቃ ኑ።
ኧረ መጣን መጣን መጣን። መናገርማ አለብን። እሷን መጣናል።
እሺ።
እሺ bye።
እና ቤተሰቦች አይደለም መናገር እሷ መቀጥቀጥ ነው ያለባት ነው እያሉ ያሉት። ያን ያክል ነው የከፋቸው። ገብቷችኋል? ጭራሽ ቪዲዮሽን እያዩ normal እስካሁን ዝም ብሎ አልፈውሻል። ትስተካከያለሽ በሚል እንደ ሰውኛ ትስተካከያለሽ በሚል እያዩ እንዳላየ ግን በቃ ሰው ይቅርታ ጠይቆ ሲገፋ ደግሞ በጣም እነዚህ normal በወግ ማለቴ በስርዓት በባህል በወግ ብቻ normal በዚያ ያደጉ ሰዎች ናቸው፣ ልጆች ናቸው። ስርዓት ያውቃሉ። ይቅርታ ተብሎ ሰው እንደማይገፋ ያውቃሉ። በስርዓት ያደጉ ሰዎች ናቸው እና ያንቺ እንቧከረዮ ማለትን አይተው እንዳላየ ሆነዋል። ያዙ ላይ ቁኝ ስትይ አይተው እንዳላየ ሆነዋል። ስለዚህ እስኪ አሁን ይመጡና ሀሳባቸውን ይገልጻሉ። እንደውም ሳይመጡ አይቀርም። እንግዲህ መተውልሻል፣ ትወጪዋለሽ። ጽጌ ሮያል ትወጪዋለሽ። ልዱ ኑ እስኪ አላችሁ ወይ?
አለን።
አማን ነው። ናምፖት አማን ነው። እንዴት ናችሁ? አማን ነው። እንግዲህ ዛሬ የተሰበሰብንበት ሀሳብ አንድ ጠጋበኛ አለች። ያው ከዚህ በፊትም እንዳያችኋት ቪዲዮ ላይም እንዳያችሁት ማለቴ በጣም ያዙ ይለቁኝ ሩታ ሰው የላትም አይነት ነገር ይሁን እኔን የሚደግፈኝ ሰው አለ እሷ የሚናገርላት ሰው የለም ይሁን አላውቅም። ከዚህ በፊት አፏን ስከፍት ዝምም ተብላለች። ግን አሁን ላይ ደግሞ normal ይቅርታም ማድረግ ማለት ዳኒ ስህተቱን አምኖ አንድ ላይ እንዲሆኑ ፈልጎ ይቅርታ ብሎ መጥቶ ነበረ ማለት ነው። አሁን ደግሞ እሷ ጭራሽ ይቅርታ ማለት አልፈልግም፣ በቃ ይቅርታ ማለት አልፈልግም፣ ጸብጸብ ነው እያላት ያለው። ብቻ እስኪ መጀመሪያ ቤተሰቦቻችሁን በሰላም ተቀላቀሉና ስለ እሷ ደግሞ ሀሳባችንን እንገልጻለን።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የግሬስ ፋሚሊ ቤተሰቦች አላችሁ ወይ? እንዴት ናችሁ? ሳምንቱ እንዴት አለፈ? ጊዜው እንዴት ነው? ሁሉ መልካም፣ ሁሉ ሰላም። ጓደኞቼ ላስተዋውቃችሁ፣ እነሱም ሰላም ይበላችሁ።
ሰላም ሰላም፣ ውድ የግሬስ ፋሚሊ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን።
ሰላም ሰላም፣ ውድ የግሬስ ፋሚሊዎች እንዴት ናችሁ? ደህና ናችሁ ወይ? ሳምንቱ እንዴት ነው? እኛ በጣም ደህና ነን።
ሰላም ሰላም፣ የግሬስ ፋሚሊ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ያው ቅሩም አንቺ ቤት
ማለት ሀሳቡን በጣም እኛም አይተነው ነበረ። መጀመሪያ የሚገርምህ ነገር እያልን ካልነበር በጣም ስሜታዊ እያደረገችን ነበር ሲጀመር። እንደውም የመጀመሪያውን ጸብ ሁላ ያልተቀላቀልነው የሆነ እንደ ቡታጀራ ልጅ የቡታጅራ ልጆች ነው ብሎ ይሄ ወይ የአብርሽ ሀገር ልጆች የሩታ ሀገር ልጆች ይሳደባሉ የሚለውን ስም ፈርተን ይሆናል አይደል? በቃ የሆነ ትዕግስት አይነት ነገር ለመታገስ ሞክረን ነበረ መጀመሪያ ላይ ጸጥ ያልንበት ምክንያት። ምክንያቱም የሆነ ይሄ ጅብ ከሄደ ውሻ ጮኸ ነው የሚሆነው። እነሱም እንደዛ ስለሆነብን የሆነ እኩል አፍ ከምንካፈተው ምናምን አንዳንዴ ትዕግስትም ዝም ብለህ ካይተክ ነገሮች ማሳለፍም መልካም ነው እሷ እንኳን ባታውቅ እኛ አውቀን መገኘት አለብን በሚል ነበር ሀሳባችንን ሳንሰጥ የቆየንበት ምክንያት አይደለም። እና አሁን ግን የሆነ ማለት ልኩን አጣ። የእኛም ታግሰን ታግሰን የትዕግስታችን ገደቡን አለፈ ማለት ነው። በቃ የሆነ በጣም emotion እያደረገችን ነው በጣም። ምክንያቱም በመጀመሪያ ደረጃ አክብራት ነው እኮ፣ እንደ ጥፋት አጥፍታ አልነበረም ሩታ ወይም አብርሽ ይቅርታ እያሏቸው የነበረው ወይም ይቅርታ እርቅና ውረድ ያሉበት ምክንያት ጥፋተኛ ሆኖ አልነበረም። በመሰረቱ ግን ባለጌ አላሳደጋቸውም። ሲጀመር በጣም ስርዓት ያላቸው ሰዎች ናቸው። ስርዓት ካለው ቤተሰብ፣ ስርዓት ካለው society፣ ስርዓት ካለው ማህበረሰብ ነው የወጡት እኚህ ሰዎች እና እሱን በማሰብ ነበር ይቅርታ የጠየቁበት ምክንያት። ግን አሁን የሆነ ጭራሽ እነሱም ይቅርታ መጠየቅ ኖሮባቸው ሰላም እናውርድ ባሉ ይቅርታ አላደርግም ነው አይተሃታል። በጣም
ለምንድን ነው ዳኒ ለመስማማት ሲመጣ ጭራሽ እሷ እንዴት ትስማማለህ? ዳኒ በቃ ትችያቸዋለህ። ማን ስለሆነች ነው እሷ ገና የገባኝ በጣም ማለት ነው።
የሆነ ለያዙኝ ልቀቁኝ አለች። ይሄ ታስራ ይሄ ተለቀቀች አይጥ ይመስል ተወራጨች። የምር ነው አትሳቅ። በቃ የሆነ እያያት ነው በጌታ የሆነ በቃ ያዙኝ ልቀቁኝ አለች ሲጀመር እና በመሰረቱ እኛ በጣም ታግሰናቸው ነው የሆነ ምንም ያላልንበት ምክንያት እንደ ቡታጀራ ወጣት እንደዚህ ናቸው እንደዚህ የሚለውን ስም ስለማንፈልገው እንደ ሀገርም ብቻ ሳይሆን እንደነሱም በቃ ለነሱ መሰደቢያ መሆን ስለማንፈልግ የዚህ ከተማ ልጅ ነኝ ሲል በኩራት እንዲናገሩ ስለምንፈልግ ነው። አሁን ግን ትዕግስታችን አለቀ። ገባሽ? በጣም ትዕግስታችን የሆነ አለቀ ሲጀመር። እኔ ማነኝ ነው የምትይው? በቃ የመጀመሪያው ማነሽ? ምንድነሽ? ምንድነሽ አንቺ? እኔ የሆነ ዝም ብዬ ሳይሽ ሁላ ከሆነ ፕላኔት የመጣ ሰው የምትመስዪው። ሲጀመር ሰው አትመስይም። ሰው እኮ ስርዓት ያለው ሰው በስርዓት ይቅርታ ሲጠየቅ ወይም ደግሞ እዛ ጋር እርቅና ውረድ ሲባል እዛን ያህል ያዙኝ ልቀቁኝ ማለት አይጠበቅብሽም ነበር። ገባሽ? የሆነ እኛ የሆነ ነገር ማድረግ ካለብን ለምን እዛው መጥቼ እንኳን ላሳይሽ እችላለሁ። አይደለም እነሱ ተጨምረው ብቻዬን እኔ እንደምበቃሽ አውቃለሁ። ብቻዬን ይሄ በተናገር አይደለም እንደዚህ ሚላስሽ እንጂ እንደ ጅራፍ እንደዚህ እንዳላስችሁ በቃ የሆነ በጣም ስርዓት እያጣሽ ነው። የሆነ አይደል ልንታገስሽ እንኳን ብንሞክር የሆነ ትዕግስታችን በጣም ተፈታተንሽ። በጣም አሁን ብንናገርሽ እኛ ባለጌ የምንባልበት ምንም አይነት ምክንያት የለም በሚለው ልንናገርሽ የመጣ ነው እና በጣም ስርዓት አጣሽ። እኛ ሁላችንም የሩታ እህቶች ነን፣ የአብርሽ እህቶች ነን። ሰው ወጣም ገባም እንደ አንድ ከተማ ልጅ ብቻ ሳይሆን እንደ አብሮ አደግ እንደ ጓደኛ የምንተባበርበት የራሳችን ብዙ መስመሮች አሉ። ስለዚህ የሆነ ዝም ስንባል ትዕግስታችን አልቋል። አሁን ላይ መተን እናሳይሻለን። እኔ ሰው የላቸውም የሆነ የእናንተ አካባቢ ሰው አለ መሰለኝ የሚደግፍሽ ወይም አይዞሽ የሚልሽ ሰው የላቸውም። ስታፍ ከሆነ የሚሰማሽ እኛ እዚህ ጋር ብቻ የምታየን አይደለንም። ሙሉ ከተማው የኛ ናቸው። ሙሉ ድፍን ቡታጀራ የምትዞሩ የኛ ናቸው። ስለዚህ ገልብጠን ይዘንልሽ ነው የምንመጣው። ገባሽ? ስለዚህ ስርዓት ብትይዢ መልካም ነው። ገና ብዙ የምንናገረው ነገር አለ፣ ግን ሀሳባችሁን ስጡ።
ይኸውልሽ እሷ ያለ ጥፋቷ እዚህ ጋር ይቅርታ ያለችሽ አክብራሽ ስርዓት ያላት ልጅ ስለሆነች ነው እንጂ ይቅርታ ማለት እራሱ የለባትም ነበር። ዳኒ ሁሉንም ነገር ስለሚያውቅ ነው እዚህ ጋር እየተስማማ ያለው። ሲቀጥል ደግሞ እሷ አክብራሽ ነው እንጂ አንቺ ማነኝ ብለሽ ነው ራስሽ የምታስቢው? ራስሽን እንደምንድን ነው የምትቆጥሪው? ያለ ጥፋቷ ይቅርታ ያለችሽ እኮ አክብራሽ ስርዓት ያላት ልጅ ስለሆነች ነው። ምንድን ነው አምባገነን ለመሆን የምትሞክሪው? አንቺ ማነሽ? ራስሽን እንደምንድን ነው የምታስቢው? እኛ እዚህ ጋር ያለነው ሁላችንም እስካሁን ያልተናገርንሽ ስርዓት ስላለን፣ ሲቀጥል ደግሞ ነገሮችን እንትን ላለማለት ፈልገን ነው እንጂ መናገር አቅቶን አይደለም። ራስሽን እንደምን ነው የምትቆጥሪው? ማነኝ ብለሽ ነው የምታስቢው? ይኸውልሽ እሷ ያለ ጥፋቷ እዚህ ጋር ይቅርታ ያለችሽ አክብራሽ ስርዓት ያላት ልጅ ስለሆነች ነው እንጂ ይቅርታ ማለት እራሱ የለባትም ነበር። ዳኒ ሁሉንም ነገር ስለሚያውቅ ነው እዚህ ጋር እየተስማማ ያለው። ሲቀጥል ደግሞ እሷ አክብራሽ ነው እንጂ አንቺ ማነኝ ብለሽ ነው ራስሽ የምታስቢው? ራስሽን እንደምንድን ነው የምትቆጥሪው? ያለ ጥፋቷ ይቅርታ ያለችሽ እኮ አክብራሽ ስርዓት ያላት ልጅ ስለሆነች ነው። ምንድን ነው አምባገነን ለመሆን የምትሞክሪው? አንቺ ማነሽ? ራስሽን እንደምንድን ነው የምታስቢው? እኛ እዚህ ጋር ያለነው ሁላችንም እስካሁን ያልተናገርንሽ ስርዓት ስላለን፣ ሲቀጥል ደግሞ ነገሮችን እንትን ላለማለት ፈልገን ነው እንጂ መናገር አቅቶን አይደለም። ራስሽን እንደምን ነው የምትቆጥሪው? ማነኝ ብለሽ ነው የምታስቢው?
እንግዲህ ጽጌ ቅድም ያለውን ነገር ነግሬሽ ነበር። እኔ ጓደኞችም ስሜት የሆነዋል ብዬሻለሁ። Normal ሀሳባቸውን እንዲገልጹ ነው አሁን እንትን ያልኳቸው እና ጽጌ ሮያል የሆነ ነግሬሻለሁ ቅድም ይቅርታ ባይነት ትልቅነት ነው። በቃ አብርሽ ያለውን ነገር እንትና ዳኒ ያለውን ነገር ስለሚያውቅ ነገሮችን ለማስተካከል ይቅርታ ጠይቆ ሩታንና አብርሽ ፍቅራቸውን በሰላም እንዲኖሩ አጋጣሚውን እየፈጠረ ነበረ። አንቺ ግን በጣም እየበከትሽ ነው። በክት አይባልም ግን እየበከትሽ ነው። በጣም እየሸጠትሽ ነው። ስለዚህ ጽጌ ክብርሽን ጠብቂ፣ ስርዓትሽን ያዢ። ይሄ ጀማ ማለቴ አይተውሽም። በቃ ሩት ከሩታ ጎን ነው ይሄ ሰው ከሩታ ጎን አለን እያልሽ ያለ ሰው ነው። ሩታ ብቻውን አትምሰልሽ ነው እያሉሽ ያለው። ከሩታ ጎን አለንላት ነው እያሉሽ ያለው።
ስለዚህ የሆነ ሰው አለኝ ሩታን እንደፈለግኩ ማድረግ እችላለሁ ብለሽ አታስቢ። ነግራሻለች ልጁም ቅድም ማለት ነው። እኛ ብቻ አይደለንም፣ የቡታጀራ ተገልብጦ ይመጣል። በሩታ አትምጪ። የቡታጀራ ተገልብጦ መጥቶ ያስጨንቅሻል። ለምን ማትወጪው ነገር ትጀምሪያለሽ? ማለት በቃ ብዙ መናገር የምትፈልገው ነገር አለ። እስኪ ትንገርሽ።
ጀመር እኔ ማለት በመሰረቱ ምንም መናገር አልፈልግም ነበረ። ገባሽ? ማለት የሆነ ከአንቺ ጋር አፍ መካፈት በራሱ ወርዶ መታየት ነው የሆነብኝ። ምንም ነገር ላለማለት ምሞክረው የነበረብኝ ግን ማነሽ? ምንድነሽ? ማለት ምንድነሽ? ምናልባት social media ልትጠቀሚ ትችያለሽ። Somebody የሆነ ሰው ሊያውቅሽ ይችላል። የሆነ ሰው የሚያደንቅሽ ሊሆን ይችላል። እኛ ግን ይሄ ስለ famous ነትሽ ምናምን እኛ የሚመለከት ጉዳይ አይደለም። ይመለከተናል? አይመለከተንም። በቃ እኛን ጭራሽ የሚነካን ጉዳይ አይደለም። እነሱም እኛ ስለፈመሱ ወይም ስላልፈመሱ አይደለም ከእነሱ ጋር ያለንም ነገር እንደ family እንደ ቤተሰብ ስለሆንን ከኛ ጋር ገባሽ? እኛ የሆነ ሲሆን ነገር ስለሆነ አይደለም እዚህ ጋር ልናገርሽ የመጣንበት ምክንያት በመሰረቱ። እና መምጣት ካለብን ሁላችንም ተጠራርገን እንመጣለን። እኔ ሁላ በግል ብታገኝ face to face ብንገናኝ ደስ ይለኛል። እኔ ማለት ምንድነሽ የሆነ ግር ያለኝ ነገር በጥፋት እንደ ጥፋት አጥፍቶ አልነበረም ጸጥ ያሉሽ። በጣም ክብርሽን አጣሽ። በጣም የሆነ ዘቀጥሽብኝ፣ ይቅርታ ለቃላቴ ግን በቃ የሆነ በጣም የሆነ ራሴን ለመቆጣጠር እንኳን ብሞክር ከቃላቶቼ የሆነ ምን ብዬ ላስረዳሽ፣ ብቻ ስርዓትሽን ያዢ፣ ስርዓትሽን ያዢ። መምጣት ካለብን አሁን አሁን እንመጣለን። መገናኘት ካለብን face to face ሁላ ብናገኝሽ ደስ ይለናል። ማንም ይምጣ ማንም፣ somebody ይምጣ somebody፣ እኛ ማንም ለምን የከተማው ሰው ጠቅልለሽ ከኛ face to face አታጋፍጭም? እኛ ደማችን ሞቃት ነው ሲጀመር። ብትጠበሽ አትሸችንም። ብትጠበሽ አልኩሽ፣ ብትጠበሽ አትሸችንም። የሆነ ነገር ማንም ልትሰበስብ ትችላለሽ። የትኛውም ሰው ሊመጣልሽ ይችላል። እኛን የሚመለከተን ነገር ግን የለም። እኛ ችግራችን ከአንቺ ጋር ነው። አሁን ዝም ያለሽ ትዕግስታችን አለቀ። ችግራችን አሁን ከማንም ጋር አይደለም። ዳኒን እግዚአብሔር ይስጥህ። በቃ በጣም ነው የምናከብርህ፣ በጣም ነው የምናመሰግነው። ምክንያቱም ባለጌ እንዳልወለደ አሳይቶናል። አንቺ ግን ቤተሰቦችሽን ሁላ አሰዳቢ ነው የሆንሽ። ከአንቺ አልፈሽ ተርፈሽ ቤተሰቦችሽን አሰዳቢ ነው የሆንሽ። እዛ ጋር ሰው አክብሮ ይቅርታ ሲጠይቅ እንደዚህ አይነት ምላሽ በየትኛውም ሀገር በየትኛውም ታምር አይሰጥም። ምክንያቱም እንደ ኢትዮጵያ የሚያደግንበት ባህል አይደለም። ይቅርታ እንደዚህ ተረጋግጠን አንተላለፍ። ያንንም ስላወቁ ነው በጣም በክብር እያናገሩሽ የነበሩት። በቃ በጣም ክብር ኖሯቸው ማለት ነው። እና በጣም ስርዓት አጣሽ፣ ስርዓት አጣሽ። መገናኘት ካለብን face to face እንገናኛለን ብዬሻለሁ። ማግኘት ካለብን አንቺ አይደለም እነሱ ተጨምረው ብቻዬን እበቃሻለሁ፣ ብቻዬን እንደዚህ የለም ይሄ human hair ሽን ይዤ እንደዚህ ጢባ ጢቤ ነው የምጫወትብሽ። በቃ በጣም ስርዓት አጣሽ ሲጀመር የሆነ ለአንቺ የሆነ የለም ህፃን ልጅ አምጥቼ አንዴ የቡታጀራ ህፃን ልጅ ጩጬ ልጅ አምጥቼ እንደዚህ face to face ባጋፍጣችሁ የሆነ የለም ጢባ ጢቤ የሚጫወትብሽ ነው የሚመስለኝ በመሰረቱ። ስርዓትሽን አትጪ። በቃ ማለት የሆነ በጣም እንትን እያደረግሽ ነው፣ መናገሩ ላይ እያቃተኝ ነው።
አንቺ ማነኝ ብለሽ ነው የምታስቢው? ራስሽን እንደምን ነው የምታዩ? ስርዓትሽን ያዢ።
እንግዲህ ጽጌም ቤተሰቦቻችንም ያው ምን አይነት ስሜት ላይ እንደነበሩ ምን ያክል ታግሷት እንደነበረ ያው እነሱም ተናግረውታል። በቃ ከዚህ በላይ መታገስ አልቻሉም። ከዚህ በላይ እንዴት ይታገሷት? እና ቤተሰቦች ከዚህ በኋላ ከቻለች ማለቴ
ለምን
ለይቅርታ
ለይቅርታ ምናምን ከቻለች የሚባል ጉዳይ የለም። እሺ እኛ ይቅርታ ይሄ እንትኗ መብቷ ምናምን አይደለም፣ ግዴታዋ ነው ይቅርታ። ገባችሁ? ይሄ ይቅርታ ስለፈለገች ወይም ከቻለች ምናምን ብለን የምናሳልፈው ጉዳይ አይደለም። ይቅርታ ግዴታዋ ስለሆነ ብትችል መታ፣ ካልቻለች ግን በቪዲዮ በስርዓት ይቅርታ ልጠይቀን ይገባል። በቃ ገባችሁ? ሩታንም አብርሽንም እኛንም በቃ እኛንም ይመለከታል። እኛን ነው ይባስ ማለት እኛን ነው በቃ emotion እያደረገችን ያለችው። ሩታና አብርሽ እዛው ከዛ በቪዲዮ ይቅርታ ትጠይቅልን፣ እኛንም መታ ወይም ደግሞ እዛ ሆነ በስርዓት ይሄ እያቀበዘበዛት ያዙኝ ልቀቁኝ እያለች act እያደረገችብን አይደለም። ስርዓት እንዳለው ሰው ይቅርታ ትጠይቃል። አለበለዚያ ግን አጸፋውን አትችለውም። እሺ ምን መልስላት አጸፋ ከዚህ የባሰ ነው የሚሆነው። በቃ ከዚህ የባሰ።
እና ቤተሰቦች እንዳያችሁት የጽጌ ሮያል ነገር በጣም አስጠሊታና የከፋ ነገር ውስጥ እየገባ ነው። ጽጌ ሮያል ከዚሁ አስበሽበት ያው ቤተሰቦች ማለት የሩታ እህቶች ጓደኞችንም መተሽ ይቅርታ ማለት አለብሽ፣ ግዴታ ማለት ነው። ግዴታ መተሽ ይቅርታ ማለት አለብሽ። ሩታ ደግሞ የምንፈልገው ሄደሽ ለሩታ ይቅርታ አይደለም። ሩታ አጥፍቻለሁ ይቅርታ አንፈልግም። እኛ እዚህ ጋር የመጣ ነው እንደዛ ልትያት እንደምቺ ትንሽ አብርሽ ቆንጠጥ ቢያደርግሽ ወይም ሩታ ቆንጠጥ ብታደርግሽ ይቅርታ ልትይ እንደምችል እናውቃለን። ያዙ ይለቁኝ ለትንሽ ጊዜ ነው፣ ትንሽ ጊዜ ነው ያዙ ይለቁኝ የምትይው። እኛ ደግሞ ከተጨመርንበት አይቀር ሄደሽ ሩታ እግር ስር ወድቀሽ እንዲህ ተንበርከሽ እያለቀሽ ይቅርታ ልትይ ይገባል። ተንበርከሽ እያለቀሽ ቤተሰቡን የአንቺ ይቅርታ ብቻ ማለት እነሱን አያስደስትም።
ይቅርታ በቃ ሩታ ማለት እነሱን አያስደስትም። ወይም አብርሽ ይቅርታ ብቻ ማለት እነሱን አያስደስትም። ይቅርታ ሩታዬ አጥፍቻለሁ፣ ይቅርታ ይቅርታ የሚለው ነገር ረግጬ ማለፍ አልፈልግም ነበረ ብለሽ ይቅርታ በይና ቪዲዮ እንፈልጋለን። ይቅርታ ብለሽ ጠይቀሽ እግሯ ላይ ወድቀሽ ይቅርታ የጠየቅሽበትን ቪዲዮ እንፈልጋለን። ከዛ በኋላ እኛ እንዴት ይቅርታ ማለት እንዳለብሽ እናሳይሻለን።
ሰሚኛለሽ? አሁን ጨርሰናል አይደል? ጨርሰናል። በዚህ መልሱን ካልጠበቅን ሲጀመር ሁላችንም እንመጣልሻለን አይደለ? እንመጣልሻለን።